የአሁኑ Golden Globes 2025 ፕሮግራም ላይ በጣም ታዋቂ፣ ዝነኛ እና ባለሀብት የሆኑ የሆሊውድ ሰዎች በተሰበሰቡበት ፈጣሪ ላይ ይሳለቃሉ ወይ ደግሞ ሙድ ይዛሉ።
እና የፓሊሴዴስ አካባቢ ከላይ ሲቀረጽ እንዲህ ያለውን ገጽታ ነው የሚሰጠው።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል።
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮንም ከመጀመራችሁ በፊት like የምታደርጉ አላችሁና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ለዛሬ ያዘጋጀሁላችሁ ቪዲዮ በጣም በጣም ደስ የሚል ቪዲዮ ነው። እኔ በጣም ነው ደስ ያለኝ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሲያላግጡ ነበረ እና ከዛ የደረሰውን የእሳት ሰደድ አይተናል። ሁላችንም ያየነው ጉዳይ ነው። ግን ከዛ መካከል ላይ የተረፈ ቤት አለ። ቤቱ ደግሞ ዙሪያውን የከበቡት በቤት ውስጥ ያሉት ቅዱሳት ስዕሎች አሉ፣ ሐውልቶች አሉ። እነዛ እነዛ ናቸውና ያተረፉልኝ ብሎ እየተናገረ ነው የቤቱ ባለቤት። ነገር ግን በሀገራችንም ሆኑ በአንዳንድ ሀገራት፣ አብሶ በሀገራችን የሚያሾፉ አሉ። ቅዱሳት ስዕላት ለቅዱሳት ስዕላት፣ እነሱ እንደውም ለስዕል ነው የሚሉት፣ ለስዕል ትሰግዳላችሁ፣ ለሐውልት ትሰግዳላችሁ ምናምን የሚሉ አሉ እና ለእነሱ ጥሩ ምላሽ ነው። እና እስከ ቪዲዮ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ። እኔ በጣም ደስ ብሎኛል። ደስ ካላችሁ comment ላይ ደስታችሁን ግለጹ። ለብዙዎች ደግሞ እንዲዳረስ share አድርጉላቸው። ቪዲዮውን ስንጀምር እንደተለመደው like አድርገን እንጀምር። ወደ ቪዲዮ።
የአሁኑ Golden Globes 2025 ፕሮግራም ላይ በጣም ታዋቂ፣ ዝነኛ እና ባለሀብት የሆኑ የሆሊውድ ሰዎች በተሰበሰቡበት ፈጣሪ ላይ ይሳለቃሉ ወይ ደግሞ ሙድ ይዛሉ።
God, creator of the universe, zero mention.
በተጨማሪም ቦታው ፈጣሪ አልባ ከተማ ነው ብለው ይናገራሉ።
No surprise in this godless town.
ከአንድ ቀን በኋላም ከተማው ሁላችሁም እንዳያችሁት ነው የሆነው። በሌላ በኩል ደግሞ የሀገራችን ሰው የሆነው ዮሐንስ ሽፈራው ብዙ ጊዜ ከተለያዩ በሽታዎች ሊያድኑን ስለሚችሉ ተፈጥሯዊ መድኃኒቶችን ነው የሚያብራራው። እናም ከ2 ወር በፊት ምን ብሎ ተናግሮ ነበር? በሀገራችን መሬትን ሰንጥቆ እሳተ ገሞራ ወይ ደግሞ ፍል ውሃ ከወጣ አሜሪካ ውስጥ ከባድ መናወጥ እንደሚያጋጥም ተናግሮ ነበር።
እኛ ቦታ ላይ እንዲህ መሬትን ሰንጥቆ የሚወጣ እሳተ ገሞራ እንዲሁም ፍል ውሃ ከወጣ ያችን የጦስ ሀገር አሜሪካ ይሏት ሀገር ከፍተኛ የሆነ ማዕበል ያጋጥማታል።
ይህንንም መናገር የቻለበት መጽሐፈ ሄኖክ ምጥዓተ ብርሃን ላይ አስቀድሞ እንደተጻፈ ገልጿል። ስለዚህ አሁን እየሆነ ያለው ትንቢት እየተፈጸመ ነው ወይስ በተናገሩት ነገር ላይ የእግዚአብሔር ቁጣ ነው? የእሳቱ መነሻ ብዙ መላምቶች ቢኖሩትም የእናንተ ምን ይመስላችኋል? ሐሳባችሁን comment ላይ አስቀምጡ።
እና የፓሊሴዴስ አካባቢ ከላይ ሲቀረጽ እንዲህ ያለውን ገጽታ ነው የሚሰጠው። ሙሉ ስፍራው ተቃጥሏል ማለት ነው። እና ይሄ wildfires በጣም እየተቀጣጠለ ነው ያለው ወንድሞቼ፣ ከ10 ሄክታር ወደ 2900 ሄክታር ነው ያደገው። እዛ ነው በ LA ወይንም በሎስ አንጀለስ state of emergency declares የተደረገው ማለት የአደጋ ጊዜ አዋጅ የታወጀው። ቪዲዮን አይተን እንመለስ።
This is the view from a airplane as from KTLA photographer Paul Sanchez as he's giving us an aerial perspective to the devastation in the Palisades. Sky 5 unable to fly due to
እንግዲህ እንደተለመደው በመረጃና በማስረጃ እያየን ነው። ከዚህ wildfires ጀርባ ምንድን ነው ያለው? ምንስ ነው የሚሆነው? በቀጣይ ምን እየሆነ ነው ያለው የሚለውን እናያለን። እያየንም ነው። በጣም የሚገርም ነው። በአሜሪካ የምትገኙት ወንድሞቼ በ LA፣ በዚህ በካሊፎርኒያ በፓሲፊክ ፓሊሳዴስ ጥንቃቄ አድርጉ። እግዚአብሔር ይሁናችሁ። እህት ወንድሞቼ፣ አይታችሁት የማታውቁት wildfires ስለተከሰተባችሁ እናንተም ምስክር መሆን ትችላላችሁ። እና ከዘመኑ ማለቅ ጋር በተያያዘ እንዲህ ያሉ ርኩሰቶች ሊገለጡ ግድ ነው።
እግዚአብሔር ላይ ሙድ ስለያዙ የአሜሪካ ሀገር ከተማ ሎስ አንጀለስ እንደተቃጠለች ይመስለኝ። እቺ ልጅ ኮሜዲያን የሆነችው ኒኪ ግሌዥር በታህሳስ 28 ወይም ከገና አንድ ቀን በፊት የሆሊውድ Golden Globe ሽልማት ፕሮግራም host ያደረገች ምን ቀልድ እንደተናገረች ተመልከቱ።
And the acceptance speeches have been on fire. Who got shouted out the most? God, creator of the universe, zero mentions. And Mario Lopez, host of Access Hollywood, one. All right.
No surprise in this godless town.
ይሄ ሽልማት ፕሮግራም በቤቨርሊ ሆቴል ውስጥ ነው የተዘጋጀው እና እንደምትመለከቱት እቺ ዓለም አይታ እንደማታውቀው አይነት የእሳት አደጋ ከሆቴሉ አካባቢ እንዳለ ተቃጥሎ ይገኛል። የሆሊውዱ ዋናው ዋናው የፊልም ሰሪዎቹ ቤቶች ተቃጥሎ ፈርሰውም ይገኛል። የእግዚአብሔር ስም በፍቅር እና በክብር ብቻ መጠቀም ይሻላቸዋል እና ያዋጣቸዋል። እና የተፈጠረ ነገር እጅግ በጣም የሚያሳዝን ነገር ነው።
ያው እንግዲህ ያወቀች መስሏት እያላገጠች ነው። በፈጣሪ ላይ ማላገጥ ከዚህ በፊት በብራዚል አይተነዋል። እንዴት ምን አይነት ነገር እንደገጠማት አይተናል ብራዚል ላይ። አሁንም ደግሞ የዛን ሰዓት ላይ ራሱ የሁሉም እንትን ጠፍቶ አንዲት ቤተክርስቲያን ነበረች መብራቷ እንኳን ሳይጠፋ ስታበራ የነበረችው። አሁን ላይ ደግሞ የሆነውን እኔ
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች። የቤቱ ባለቤትም ሲናገር እግዚአብሔር ጠብቆኛል፣ በጣም ተደስቻለሁ። በዚህ compound ውስጥ የሚገኙ መኖሪያ ቤቶች በሙሉ በእሳቱ ወድመዋል ሲል ይናገራል። እና ጉዳዩ የመገናኛ ብዙሃንን ትኩረት ስቧል። ሲቢኤስ ኒውስ ታዋቂ ከሚባሉ mainstream ሚዲያዎች መካከል አንዱ ነው። እስቲ ሙሉ ዘገባውን እንከታተለው።
The fire's still burning a little bit in the back. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know what was terrible.
It's terrible. So you, Jose, you actually helped try to save your neighbors' homes. What? Tell me about that.
I saved my house and I saved three other houses of my neighbors.
How are you feeling that your house is still standing?
I feel so happy because that's something impossible.
Look at the perfectly intact Virgin Mary statue in there.
Let's go look at that.
Look at this. This whole house is gone.
Be mindful of these electrical lines on the floor.
Okay.
Yeah.
This whole house is gone. We're in the backyard. Besides the brick, a perfectly intact Virgin statue.
Can you give me a picture of that next to it? Like a far picture?
Yeah.
I want to nail down right there. Look at this.
So like this, like just like The smoke is going behind it.
What's that? Whew.
ያው እንግዲህ እንዳየነው ነው። በጣም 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 በቃ እኔ እንጃ በጣም ነው ደስ ያለኝ እኔ። ለምን ብትሉ የሆነ የማያምኑ ሰዎች አሉ እና ይሄ ደግሞ በቃ ምንም ምንም እንትን የሌለው ማሳመኛ ነው። ቤቱ ከሆነ ነገር ተሰርቶ አይደለም፣ ከሌሎች ነገሮች ተሰርቶ አይደለም። በቃ ያለው ነገር ትልቁና ዋናው እውነታ የስዕላቱ መኖሩ ነው። በስዕላት ውስጥ ደግሞ እኛ የምናመልከው ይሄ ለወረቀቱ ወይም ደግሞ ለድንጋዩ አይደለም እና በሱ ውስጥ አስበን የምንሰግደው ለማን እንደሆነ የታወቀ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረልን ነው እና በጣም በጣም ደስ ይላል። ለእነሱም ልብ ይስጣቸው። ይህንን አይተው ልቦናቸው እንዲመለስ፣ ከርኩሰት ስራ እንዲመለሱ እግዚአብሔር ይርዳቸው። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ሲጀምሩ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል